ما اجتمع في امرئ إلا دخل الجنة፣ አንድ ሰው ላይ አይሰባሰቡም አራት ነገሮች ጀነት የገባ ቢሆን እንጂ። እነዚህ አራት ነገራቶች ቀላል ነገሮች፣ ነገር ግን ጀነትን የሚያስገኙ ነገሮች እነማን ናቸው? አቡ ሁረይራ ረዲየላሁ አንሁ እንደተናገረው ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ጥያቄን መጠየቅ ጀመሩ። እንዲህም ሲሉ ጠየቁ፣ መን አስበሐ ሚንኩም ልየውመ ሳኢመን፣ ዛሬ ጾመኛ ሆኖ የዋለ ማን ነው ብለው ጠየቁ። አቡበክር ሲዲቅም በመሃላቸው ነበርና አነ እኔ ጾሜያለሁኝ አላቸው። ፈመን ተቢዐ ሚንኩም ልየውመ ጀናዘተን፣ ዛሬ ጀናዛን የተከተለ ማን ነው ብለው ጥያቄን ቀጠሉ። አሁንም አቡበክርን ሲዲቅ አነ እኔ ተከትያለሁኝ አለ። ሶስተኛውን ጥያቄ እንዲህ ሲሉ ጠየቁ። ፈመን አጥዓመ ሚንኩም ልየውመ ሚስኪና፣ ዛሬ ሚስኪንን የመገበ ያበላ ሰው ማን ነው ዛሬ ብለው ጠየቁ። አሁንም አቡበክርን ሲዲቅ ረዲየላሁ አንሁ አነ እኔ መግቤያለሁ አለ። አራተኛው ጥያቄ ይሄንን ይመስል ነበር። ፈመን ዓደ ሚንኩም ልየውመ መሪደን፣ ዛሬ በሽተኛን ማን ነው ሂዶ የጠየቀ፣ ማን ነው ሂዶ የዘየረ ብለው ረሱል ሰለላሁ ዐለይሂ ወሰለም የመጨረሻውን ጥያቄ ጠየቁ። አሁንም አቡበክርን ሲዲቅ ረዲየላሁ አንሁ አነ እኔ ሂጃለሁኝ ጠይቄያለሁ አላቸው። ረሱል ሰለላሁ ዐለይሂ ወሰለም በማስከተልም እንዲህ አሉ፣ ما اجتمع في امرئ إلا دخل الجنة፣ በአንድ ሰው ላይ አይሰባሰቡም ጀነት የገባ ቢሆን እንጂ። ሱብሓነላህ። አራት ነገራቶች በጣም ቀላል ወጪ የማያስፈልጋቸው። እኛ ዱንያ ላይ ቤትን ለመስራት፣ መኪናን ለመግዛት፣ የተለያዩ ማቴሪያልን ለማሟላት ጣጣችንን እናያለን። ወላኪን አኺራን ለመሸመት ጀነትን የራሳችን ለማድረግ ግን እነዚህን አራት ነገራቶች በጣም ትንሽ ቀላል የሆኑ ወጪ የማያስፈልጋቸው ነገራቶችን መስራት በቂ ሆነ። ወሰላሙ ዓለይኩም ወረሕመቱላህ።